ደህና ዋላችሁ። ይህ የደጉ ሳምራዊ የእስር ቤት አገልግሎት ነው። ዛሬ በፕሮግራማችን መሰረት ወንድማችን አዲን ክፍል 2 ይዘን መጥተናል። ትናንትና የነበረን ፕሮግራም ስለ ግል ህይወቱና ስለ የግል ልምዱ ብዙ አካፍሎናል። ከዛ ደግሞ ብዙ ነገር እንደተማርን፣ ብዙ ሰዎች ደውለው እንደነገሩኝ፣ በጣም በሱ ምስክርነት እንደታነጻችሁ፣ ብዙ የስራ የህይወት ልምድም እንዳገኛችሁ እና በተለይ በተለይ ደግሞ መጽናናት፣ ብዙዎቹ ደውሎ የነገሩኝ እንደተጽናኑ፣ ሰው ለካ በእንደዚህ አይነት መከራ ያልፋል፣ ሰው ለካ ይህን ሁሉ ይችላል እና ብለው ብዙ ሰዎች ደውላችሁ እንደተናገራችሁኝ፣ ከሌሎች ብዙ የምንማረው ነገር አለ። እንደዚህ በተለይ encouragement፣ መጽናናት። እና ዛሬ ደግሞ ከትናንትናው የቀጠለው ነው። ዛሬ የምንነጋገረው ስለ መጽሐፍቶቹና ይዘታቸው ነው። ስለዚህ ወንድማችን ብዙ ጽፈዋል። ብዙ የተለያዩ category ያላቸው የስነ ጽሁፍ አይነቶች በጣም በጣም የሚያስገርሙ ናቸው እና አሁን እናያቸዋለን። ወንድማችንም እያብራራ እያንዳንዱ ይነግረናል። አዲያም እንዴት ነህ?
እግዚአብሔር ይመስገን። እንዴት ነህ? ደህና ነው ወይ? ለዚህ እግዚአብሔርን አመሰግናለሁ።
ሰላም ላንተ ይሁን።
በጣም ጌታ ይባርክልኝ እላለሁ።
ሰላም ላንተ ይሁን። አንተና የተወደደች ባለቤትህ ዮዲት ሁል ጊዜ blessing ናችሁ በምታደርጉት ትጋት እና ለሌሎች ሰዎች እንዲታነጹ ብላችሁ የምታደርጉትን መስዋዕትነት እና መሰጠት ሳላደንቅ አላልፍም እና እግዚአብሔር ይባርካችሁ።
አሜን። ጌታ ይባረክ። አንተም ይህንን እድል ስለሰጠኸኝ፣ ከአንተ ጋር እንደዚህ አይነቱን ፕሮግራም እንዳደረገ ጌታም ስለረዳን እግዚአብሔርን እጅግ አድርጌ አመሰግናለሁ።
በጣም ደስ ይላል። ትናንትና በነበረን ጊዜ ልብ ለልብ በቃ ብዙ እየተጫወትን፣ የድሮ እያነሳን፣ በተለይ ያለፍክባቸው ነገሮችን እኔ ራሴ በጣም ነው የተገረምኩት። በበረሃ የሄድክበትን አንድ አመት ከ2 ወር ከገበሬዎች፣ ከሽፍቶች፣ በእስር ቤት ብዙ ነገር ነው እና በሱዳን በተለያየ ቦታዎች ያሳለፍካቸው ነገሮች፣ በአሜሪካ እንኳን ራሱ በዋሽንግተን ዲሲ ኑረሃል፣ አትላንታ ኑረሃል፣ በዴንቨር ደግሞ እንደዚሁ በዴንቨር ኮሎራዶ ወደ almost 20 ዓመት እየኖርክ ትገኛለህ እና በጣም በጣም ብዙ የህይወት ልምድ ነው ያሳየህን። እኔ ትናንትና ከንግግርህና ከህይወት ልምድህ የተማርኩት ነገር ምንድን ነው? በቃ ሰው ተስፋ መቁረጥ የለበትም። ሁል ጊዜ በእግዚአብሔር መታመን እንዳለበት፣ ለዓላማ ጽናት ዋጋ መክፈል እንዳለበት፣ በሚያጋጥሙት ነገሮች ሁሉ በቃ አንዳንድ ሰዎች አሁን ስታይ በቀላሉ ይሞቋቸዋል ወይ ይበርዳቸዋል እና ስትመለስም በቦታቸው አታገኛቸው። እና አንዳንድ ሰዎች ደግሞ በቃ በብዙ መከራ፣ በብዙ ጭንቅ፣ በብዙ ነገር እያለፉ ህይወታቸው roller coaster ሆኖ up እና down እየሆኑ ግን አላማቸውን ሳይለቁ፣ መስመራቸውን ሳይለቁ፣ ከእግዚአብሔር ጋር ያላቸውን ነገርም ሳይበላሽ ወደፊት ሲሄዱና ድል ሲነሱ ታያለህ ማለት ነው። እና ይህ በጣም የሚያስደንቅ ነገር ነው። እና ትናንትና በተናገርከው ነገር I was inspired እና ተጽናንቻለሁ። እኔም ተስፋ ላለመቁረጥ፣ ለመበርታት፣ ለመጽናት። እና ከሁሉም በላይ የሚገርመኝ ደግሞ ትጋትህ። አንተ በጣም ትጉ ሰው ነህ እና ዛሬም የምንነጋገረው እሱን ነው። እና በትጋትህ ብዙ ያበረከትካቸው ነገሮች አሉና እግዚአብሔር ረድቶህ እነሱን እንነጋገራለን። በተለይ በጽሁፎችህ እና ይዘታቸው ማለት ነው። እና የመጀመሪያው ጥያቄ ምንድን ነው? ስነ ጽሁፍ ወይም ደራሲነት መቼ ነው የጀመርከው?
እግዚአብሔር የተባረከ ይሁን። ይሄ መቼም የምንወያይበት ደስ የሚለኝ ነገር ልብ ለልብ የሆነ ውይይት ስለሆነ ልቤን ይነካዋል። እና ከዛ በፊት እንደው ትንሽ እንደው ለመንካት፣ ይገርምሃል፣ ትናንትና ስትናገር አንዳንድ ነገሮች ውስጤ ላይ ተቀመጠ። ከአንተ ህይወት የማየው ነገር ምንድን ነው? ብዙ ነገሮች positive ነህ፣ ቅን ልብ አለህ እና በቃ ነገሮችን በብሩህ አእምሮ ትመለከታለህ እና ይሄ ጅማሬው ነው፣ መሰረቱ ነው ብዬ አስባለሁ። ለስነ ጽሁፍ ሆነ ለእግዚአብሔር ስራ፣ ለራእይ በጣም ጅማሬው ነው ማለት ከዛ መሰረት ነው የሚፈልቀው ሁሉ ነገር። እና ቅንነት ሲኖረን ራእይ ይኖረናል። ቅንነት ሲኖረን ምን እንስራ፣ ምን በጎ ነገር አጠገቤ ላይ አለ፣ በእጄ ላይ ምን ነገር አለ፣ ምን ላድርግ የሚለው ነገር ይመጣል፣ በውስጥ ላይ ይመጣል። በቃ የምታየው መነጽር፣ አሁን ይሄ መነጽር ነጭ ነው፣ ግን በሙሉ የሚያሳየኝ ነጭ ነው። ቢጫ መነጽር ባደርግ ግን ሁሉ ነገር ቢጫ ሆኖ ነው የሚታየኝ። እና ብዙ ጊዜ በቃ የቀና ልብ ያላቸው ሰዎች እንደዛ ናቸው። እና anyway ወደ እኔ ሀሳብ ወደ ጠየቀኝ ጥያቄ ልምጣና እንግዲህ ባለፈው ትናንትና ብዙ ስለተወያየን በዛ ዙሪያ ላይ እና መጀመሪያ መጽሐፍ የጀመርኩት ሱዳን ሀገር ነው። ሱዳን እያለው በቃ የነ ፓስተር ዳንኤል መኮንን መጽሐፍ ካነበብኩ በኋላ መጽሐፍ ቅዱሴን ይዤ ደብተር ገዛለሁ። ደብተርና ስክሪፕቶ በቃ አለችኝ እና እጽፋለሁ። አንድ ጊዜ እንዲያውም አንድ እንዲያው ለትምህርት ይሆነናል፣ አንድ ነብይ ነኝ የሚል ሰው መጣ ቤቴ እና በቃ ይናገራል ብዙ። ጾም ጸሎት እንያዝ አለኝ። በቃ ጾም ጸሎት ያዘን። አታምነኝም፣ ሁለት ደብተር አካባቢ ጨርሻለሁ። ስጽፍ ስጽፍ ሲናገረኝ በቃ ስጽፍ ስጽፍ በኋላ ልጁ ለካ ያው በክፉ መንፈስ የተያዘ ሰው ነበረ እና ያው መጨረሻ ላይ ነገሩ ተጋለጠ እኔው ቤት ሆኖ እና ከዛ ነገር እኔም ነፃ ወጣው። ገና መጀመሪያ በጌታ ቤት እያለሁ ማለት ነው። እና በአት እጽፋለሁ ዝም ብዬ በቃ እና ጽፌ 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 አስቀምጣለሁ። በእውነት ለመናገር ጌታ በሚያውቀው ያው አንድ ጊዜ ቁጭ ካልኩ minimum 20 ገጽ 30 ገጽ እጽፋለሁ ዝም ብዬ በቃ just 15 ገጽ 10 ገጽ። ቤብ ራሷ ትለኛ ዛሬ ስንት ገጽ ጻፍሽ ትለኝ፣ አይ ዛሬ 15 20 ገጽ ጻፍኩ እላታለሁ። እና አንዳንድ ጊዜ I think ጸጋም ነው ብዬ ነው የማስበው። ስነ ጽሁፍ ላይ በቃ ገና ሲጀመር ጀምሮ ሱዳን ሀገር ሆኜ ዝም ብዬ እጽፋለሁ። ስራ ቦታ ላይ ሆኜ የተለያዩ ቦታዎች ድሮ ዲሲ እያለሁ ራሱ የሆነች ነገር ይዝና ማጫጨር እወዳለሁ እና ድሮ ነው የጀመርኩት፣ በጣም ድሮ 30 ዓመት ይሆነዋል።
የጽሁፎችህ ይዘት ወይም ደግሞ የምታዘጋጃቸው ያለው አሁን በተለያየ ነገሮች ሳይ ወደ አራት የሚሆኑ ነገሮችን አይቻለሁ። ለምሳሌ በመጣጥፍ እና በመጽሔት የመሳሰሉ ነገሮችን ብዙ ስትጽፍ አይቻለሁ። Novel የሆኑ መጽሐፍቶችን ጽፈሃል። የተለያዩ ደግሞ በብሎግ ይሁን በተለያዩ በ website ይሁን እና በተለይ ደግሞ ebook እንዲያውም ባበሻ ብዙ ያልተለመደው ያንተ መጽሐፍቶች ብዙዎቹ ብዙ ebook የሆኑ መጽሐፍቶች አሉ እና ሰው በቀላሉ አማዞን ይሁን Kindle ይሁን ብዙ የተለያዩ ቦታዎችን ሂደው ኦንላይንም ራሱ ሂደው ebook መጽሐፍቶችን ማንበብ አለበት እንጂ የግድ hard cover ብቻ አይደለም እና የተለያዩ መጽሐፍቶችህ ኦንላይን ይገኛሉ። እሱ በጣም በጣም እኛ ራስን እንኳን ቤት 10 ጊዜ እየመጣን እንዴት ነው የምታደርገው እያልን እየጨቀጨቅን በቃ እና ታሳየናለህ እየጎረጎርክ እዛ። እና ebook በተለይ በተለይ ካሁን ካለው ቴክኖሎጂ እና ዘመኑ ሰው ቁጭ ብሎ መጽሐፍ የሚያነብ አታገኝም። ምክንያቱም ሁሉም ነገር ኦንላይን ስለሆነ church እንኳን ኦንላይን ሆነዋል አሁን። እና በተቻለ መጠን ከቴክኖሎጂው ይህ post modern generation የሚባለው ያለው የቴክኖሎጂ ግኝት IT ነው፣ information technology። እና እኛም በመንቃት እዛው ላይ መሳተፍ ነው ያለብን ማለት ነው።
ትክክል።
ሌላ commentary ናቸው። Commentary book ኦች አሉ። እነዚህ commentary በጣም የሚገርመው እና ወደ አራት ወይ አምስት ደረጃ ያለው የስነ ጽሁፍ ይዘት ነው እያቀረብክ ያለኸው። እና ይሄ እንዴት ነው? በጣም ሁለገብ ነው እና በጣም የሚያስደንቅ ነገር ነው።
ጌታ ይባርክህ። መጀመሪያ ላይ ያለውንም ቀዳዳ በተቻለን መጠን ባሉት ሁሉ ቀዳዶች ስራውን መጀመር በጣም ጥሩ ነው። እኔ መጀመሪያ ይህንን የ ebook፣ e-magazine እንደዚሁ ደግሞ በፌስቡክ ምናምን የጀመርኩት ቆይቷል፣ ድሮ ነው። ያው በጣም ሰዎች በሚቃወሙበት ዘመን፣ ቤተክርስቲያን በቃ ይሄ ነገር እኮ መንፈሳዊ አይደለም የምትልበት ጊዜ በግልጽ እየተነገረ ማለት ነው። እና አንደኛ ትልቁ ነገር ይህንን የጀመርንበት ምክንያት ብዙ ሰዎች አረብ ሀገር አሉ። በዛ አረብ ሀገር almost millions የሚያክሉ ስደተኞች ኢትዮጵያውያን ወንድሞቻችንና እህቶቻችን አሉ። እና እዛ ያሉ ወንድሞችና እህቶች መጽሐፍ ቅዱስ መያዝ አይችሉም። Church የላቸውም። ሰው ቤት ውስጥ ተጠግተው ነው የሚኖሩት። እና ለእንደነዚህ አይነት ሰዎች እንዴት ብለን እንድረስ የሚል ነው። እና አንዳንድ ሰዎች እንዲያውም ይሄ እኮ ምን ምጽዋት አትሰበስብበት፣ አስራት አታገኝበት ያሉኝ እረኞች አሉ። ዝም ብለህ ነው የምትደክመው ይሉኝ ነበረ። እና anyway እነዚህ ሁሉ ያደረግንበት ቀዳዶችን አየን፣ ውስጣችን ላይ ሸክም መጣ። ያንን ነገር እስቲ ጌታ በረዳን እናድርግ ከሚል ነው። ሁለተኛ ነገር ያው ዴንቨር ላይ ስኖር በይበልጥ ብዙ የአገልግሎት በሮች የሉም እና ቤት ዝም ብዬ ከመቀመጥ church ላይ active ነኝ በጣም። ያው ባሉት ስራዎች እሰራለሁ በተለያየ ቦታዎች። ብዙ ጊዜ usher ነት፣ ዲያቆንነት፣ እንደዚሁ ቤት መጥረግ ምናምን እነዚህ ስራዎች ብዙ ጊዜ ዘመኔን በሙሉ በየትም ቦታ ላይ ቤተክርስቲያናት የሰራሁት ስራ ነው። እና ዝም ብዬ ቤት ስቀመጥ ደግሞ ቃሉን የእግዚአብሔርን ቃል ለማካፈል እንዲሁ ላድርግ ከሚል አንጻር ነው ያደረኩት። እና የመጀመሪያይቱ መልእክት ያደረኩት የኢዮብ መልእክት ነው። የኢዮብ መልእክት ቁጭ ብዬ መኝታ ቤቴ ላፕታፔን አድርጌ ይገርምሃል ቀዳሁት። አረብ ሀገር መዓት ህዝብ፣ በቃ መዓት ህዝብ ያንን መልእክት ሰሙና በጣም ብዙ ሰዎች እንደተባረኩበት ነገሩኝ። ብዙ by the way እኔ ምን አረጋለሁ፣ ብዙ ሰዎች ሲባረኩ print out አደርገዋለሁ። Print screen አድርጌ print out አድርጌ አስቀምጠዋለሁ በ folder በ file አድርጌ። እና አንዳንድ ጊዜ ቆየት ብለህ የ10 ዓመት በፊት የነበረውን ልውውጥ ውይይቶች ምናምን ታያለህ። አሉ እንደዛ የተጻፉ comment ኦች በሙሉ ብዙዎቹ አሉ ተቀምጠዋል። እና በጣም ብዙ ሺህ ህዝቦች ጌታ ነካቸው፣ በጣም ብዙ ሺህ። እና ከዛ ውስጥ በጣም የሚገርመኝ የነበረ ምዕራፍ 2 ላይ የነበረው link አለኝ። አንደኛው ከፖርት ሱዳን፣ በጣም እንግዲህ የማይገኝ ቦታ ነው። ዚምባብዌ፣ ታንዛኒያ ምናምን እነዚህ ምናምን በቃ ጭራሽ ልጠብቃቸው የማትችላቸው ቦታዎች ላይ ሰዎች ገብተው አንብበዋል። እና እንዲያውም link ኡ ተቆርጧል እዚህ ቦታ ላይ ምናምን ይለኛል። እና የሚገርም ነገር ቴክኖሎጂው ላይ በጣም ደስ የሚል ሰዎች የትኛው ላይ እንደገቡ፣ የትኛው ገጽ ላይ ምን ያህል ጊዜ እንደቆዩ፣ የትኛው ገጽ ላይ ብዙ ሰዎች የትኛው ገጽ ላይ እንደገቡ ሁሉ የሚያሳይ ሶፍትዌር አለ። እና track ያደርጋል። የትኛው ኮምፒውተር ላይ ነው፣ ማን ነው ምናምን፣ እነዚህ data ዎች በሙሉ ያው ታገኛቸዋለህ። እና በጣም ጌታን አመሰገንን እና ብዙ ሰዎች በዛ አይነት መልክ ተባርከዋል። እንግዲህ ከጠየከኝ ጋር አብሮ መጽሔቶች አሉ። ስለ መጽሔቶቹ ይዘት እናገራለሁ። ስለ ebook ኡ ይዘት እናገርና ስለ መጽሐፍት hard copy ዎቹ ደግሞ ስላሉት ደግሞ እንቀጥላለን። እንግዲህ I think ስለ መጽሔቱ አንዳንድ ሀሳቦች አሉኝ እዛ ላይ፣ ግን ዋናው ነገር እዚህ ላይ በቃ motive ኣችንም የነበረው በቃ የጌታ ስራ ቀዳዳ አለ፣ እነዛን ቀዳዳዎች በተቻለን በምን እንድፈን ከሚል አንጻር ነበር የጀመርነው።
ግን ይኸው አይተሃል፣ እኔ አንተ ጋር አብረን ሆነን ነው እንግዲህ አሳየኝ አንዳንድ ነገሮች ስትለኝ ያው እኔም ራሴ ያው insist ነው ያደረኩ። By the way ብዙ ሰዎች አይተዋል። እኔ ቤት መጥተው ያው ብዙ መሪዎች፣ አገልጋዮች የተባሉ ያው መጥተዋል። እና anyway ደስ ይለኛል። በጣም ደስ የሚለኝ ነገር ነው፣ የምወደው ነገር ነው። እግዚአብሔር እድልና አቅም ከሰጠኝ ባለኝ ሁሉ በሰዎች ህይወት ውስጥ በጎ ነገር ማድረግ ማለፍ በጣም የምመኘው ጉዳይ ነው። የጌታም ልብ ነው። ቅንነት እንግዲህ ምናልባት ወደ መጨረሻ ላይ አንዳንድ ሀሳቦች በዛ ዙሪያ ላይ ስለ ቅንነት እንነጋገር ይሆናል ብዬ አስባለሁ። ሀሳብ አለኝ አንዳንድ ሀሳቦች እዛ ዙሪያ ላይ። ነገር ግን በዚሁ ላይ በጠየከኝ ላይ ልቆም።
የሚቀጥለው አላደል አሁን በህይወት ዘመንህ ስንት መጽሐፍ ጽፈሃል?
እኔ ቆጥሬው አላውቅም። ለምንድን ነው ብትለኝ እንደው በቃ ይሄን ያህል እኔ most ባለፈው እንግዲህ ስንነጋገር ከዮዲት ጋር ወደ 13 መጽሐፍቶች ናቸው። መጽሔቶች አሉ። በጣም የሚገርም ነገር የተዘጋጁ ትምህርቶችም አሉ። ዝም ብሎ የተቀመጡ ፋይል ይዘው type ተደርገው ምናምን የተስተካከሉ የተቀመጡ አሉ። እነሱ ጋር ሳልጨምራቸው ወደ 13 ይሆናሉ።
በጣም እኔ ሰምቻለሁ ብዙ ታላላቅ ሰዎች፣ መሪዎች እና ለመጽሐፍቶችህ አስተያየት ሰጥተዋል። በቪዲዮም በተለያዩ መልኮች ብዙ አስተያየት ሲሰጡ ሲናገሩ ሰምቻለሁ። እና በዛ ምን ይላሉ? በተለይ documentary እነዛ commentaries የጻፍካቸው መጽሐፍቶች እና እነሱ ባዘጋጁት documentary ቪዲዮ ሲናገሩ የሰማኋቸው ምንድን ነው፣ ለትውልድ ቅርስ ነው ብለው ያምናሉ። በቃ ይሄ commentaries እና እንዲያም አንዱ የሙሉ ወንጌል እንትኑ ዶክተር እስክንድር የሚባለው ምንድን ያለው፣ በየመድረኩ ያሉትን ችግሮች ማድረቅ የሚችል ነው። እንደዚህ አይነት ይዘት በቃ ይሄ ለትውልዱ የሚያንጽ፣ ከስህተት ትምህርቶች፣ በጊዜውና በሁኔታዎች በንፋስ የሚነሱ የሚመጡ አሉ፣ እንደ አውሎ ንፋስ በቃ ትምህርቶች በቤተክርስቲያን የሚያናውጡ። እና foundational የሆኑ መጽሐፍቶች ትውልዱን guide ያደርጋሉ። እና ብዙ ሰዎች ሲናገሩ ሰምቻለሁ በመጽሐፍቶች። እና ይሄ እንዴት ታየዋለህ?
ጌታ ይባረክ። ቅድም ትናንትናም ትንሽ ነካ ነካ አድርገዋለሁ እና እነዚህ ሰዎች ጋር እርግጥ ከነዚህ ሁሉ ዶክተር እስክንድርን አውቀዋለሁ፣ ቤተሰቦቹንም አውቃቸዋለሁ። በጣም የተከበሩ የተወደዱ ሰዎች ናቸው። መጽሐፉን እንደዛ ብሎ ሲናገር የተናገረበትን አውድ በምናይበት ጊዜ ሰዎች አሁን መጽሐፍ ቅዱስን ቁጭ ብለው መሰረታዊ የሆኑ ትምህርቶችን እንዴት apply በህይወታችን አድርገን እንሰራለን፣ በህይወታችን ይተገበራል የሚለው ነገር ላይ ሳይሆን superficial በሆኑ ነገሮች ላይ ሰዎች ብዙ ጊዜ ይያያዛሉ እና ይሄ ስር የሌለው አሰራር እንደሆነና እንደነዚህ አይነት ትምህርቶች ቢበዙልን፣ ቢያድጉ፣ ቢሰፉልን ለምድራችን ለሀገራችን በጣም ጥቅም አለው ብሎ ነው የተናገረው። እሱ የተናገረው በይበልጥ በኢትዮጵያ ምድር ላይ ባለው የመንፈሳዊ እንቅስቃሴ ላይ ይመስለኛል። እኔ ግን እንደው በእውነት ለመናገር እኛም ሀገር እዚሁ በአውሮፓና በአሜሪካን ሀገር ብዙ እኮ ሽማግሌዎች እና ዲያቆናቶች የተባሉ እኮ መጽሐፍ ቅዱሳቸውን እንኳን የማያነቡ ሰዎች እኮ ነው ያሉት በአሁኑ ዘመን። እና እኔ አንድ ወንድም አለ፣ የአገልጋዮች ስብሰባ እዚህ ሀገር ነው፣ የትኛው እንደሆነ አልናገርም። የአገልጋዮች ስብሰባ ተሰብስበው እያለ በጣም አስተያየት ይጽፍ ነበር፣ ትልልቅ አስተያየቶች። እና ይህንን አስተያየት በሚናገርበት ጊዜ አብሮት የሚኖረው ልጅ፣ አብሮት ከሱ ቤት የሚኖረው ወንድም አዲያ ነኝ ከጎኔ ነበረ አልኩት። አሁን እኮ ይህንን አስተያየት ሲሰጥ አለኝ እከሌ አለኝ አልኩት።
መጽሐፍ ቅዱስን እኮ ከረሳው ቤተክርስቲያን ውስጥ ከተቀመጠ እኮ 3 ሳምንት ምናምን አልፎታል አለ። እና የለም ልጁ ገብቷቸዋል አባቤ። እና ብዙ ጊዜ ምንድነው ተቺዎች ነን፣ ተናጋሪዎች ነን። ያው የምናየው ጉዳይ ነው። ደግሞ ባለን ትንሽ እውቀት ቤተክርስቲያንን ልንመራ እንፈልጋለን። እውቀት የሚያድግ ነገር ነው። በየጊዜው ማደግ በነገር ሁሉ ይሁን እንዳለው በቃ በእውቀት ማደግ የሚባል ነገር አለ። እና ሰዎች እዚህም ሀገር በሰሜኑ አሜሪካም ብዙ ሰዎች አያነቡም መጽሐፍ። እንግዲህ አንተ የምታውቀውን እንግዲህ ከአንተም ልምምድ ልትነግረን ትችላለህ። እና ይሄ እነዚህ ሰዎች እንደዚህ ማለታቸው መቼም ያው የታያቸውን ነገር ነው። ሁለተኛ ብዙዎቹን አላውቃቸውም፣ ያው ቪዲዮ ላይ እንደምታየው ነው። እና ስራውን አይተው ከስራው አንጻር ይሄ ነገር አስፈላጊ ነው አሉ። አየህ እንግዲህ ቅንነት እዚህ ላይ ነው። ቅንነት በጣም አስፈላጊ የሚሆነው ቅንነት እዚህ ላይ ነው። ብዙ ጊዜ በእኛ culture ምንድን ነው ለኔ ሲባል ብቻ ነው በቃ ሰውየው ከፍ እንደታር። ሞርዶኪዮስ እና ሃማን እኮ ብታየው ንጉስ ለሚወደው ምን ይደረግለት አለው፣ ለራሱ መሰለውና ይላል መጽሐፍ ቅዱስ። ለራሱ መሰለውና ምን አደረገ ይላል? በቃ ይሄን ይጨመርለት፣ ይሄን ይጨመር፣ በቃ ያልተገባውንም ነገር እንደጨመረ አይነት ሁኔታ ነው የምታየው። አየህ ቅንነት ሲኖረን እንደዛ አይነት motive ይኖረናል። ማለት ምንድነው? ወንድሜ ከኔ ይሻላል የሚል motive ይኖረናል። አንድ ነገር እዚሁ ጋር ልናገር። ሐዋርያው ጳውሎስ ሁል ጊዜ በፊልጵስዩስ የሚናገረው ነገር አለ። ወንድምህ ካንተ እንደሚሻል አውቀህ ይላል። ይህ ምንድነው? ይህ አባባል ሁለት አባባሎች አሉት ሐዋርያው ጳውሎስ። አንድ ክርስቶስ ኢየሱስ በእኔ ውስጥ ሆኖ ይሰራል ይላል። ታላቅ ስራ ይሰራል ይላል። ተአምራዊ የሆነ ስራዎችን ይሰራል ይላል። ነገር ግን ከኔ የሚበልጥ ሰባኪ አለ፣ ከኔ የሚበልጥ አስተማሪ አለ፣ ከኔ የሚበልጥ ደግሞ ጸሐፊ አለ። አየህ እኔ አሁን እኔ ስቀርብ እንደዛ ነው መቅረብ ያለብኝ። Motive ራሱ መቅረብ ያለብኝ ከኔ ሙሉ ዓለም ይበልጣል፣ ከኔ መጽሐፍቶች ሙሉ ዓለም የበለጠ መጽሐፍ ይችላል የሚል ማሰብ አለብኝ። ሐዋርያ ጳውሎስ ይሄንን ነው በፊልጵስዩስ ላይ የሚናገረው። ነገር ግን ደግሞ ሌላው ነገር ምንድነው የሚለው? በእኔ ውስጥ ሆኖ ግን ክርስቶስ ኢየሱስ ይሰራል ይላል። ይሄንን በድፍረት እናገራለሁ ይላል። የክርስቶስን መገለጥ በህይወት ውስጥ አሳያለሁ ይላል። እና ሰዎች በጣም ቅንነታቸው humbleness ኣቸውን ነው ያየሁት እንጂ በእርግጥ እኔ ከነሱ ያው ይሄንን እንኳን የሚገባኝ ቦታ ሆኜ አይደለም። እና ይሄ በቃ culture ኡ ራሱ መለወጥ አለበት። በቃ ይሄ በቃ ሁሉ ሌላ ቦታ መግባት አያስፈልግም እንጂ የቅንነት ታሪክ በምናይበት ጊዜ ሰዎች ሰዎችን lift up ያደርጋሉ። በቃ በጣም ወደ ጥሩ ነገር ላይ እንደሆነ አድርገው boost ያደርጋሉ። Boost ማድረግ ደግሞ ጥሩ ነው። አባሌ ገብተዋል። አሁን አንተ አንድ መጽሐፍ አንዲት የሆነች ነገር ብትጭር፣ እሺ፣ ያቺ የጫርካት ጽሕፈት በጣም እኮ ግሩም እኮ ነች፣ በጣም እግዚአብሔር የተባረከ ነው ምናምን ብለህ ያችን መጽሐፍ አስተካክለ ያችን አንድ መስመር አስተካክለ አንድ ገጽ ትጽፈዋለህ። ገብቶሃል አባባል? ዶክተር ኤርሚያስ አሁን ይህንን ያለበትን ነገር ልንገር። ዶክተር ኤርሚያስ እኔ አላውቀውም፣ የቃለ ሕይወት ዋና ጸሐፊ ናቸው። በጣም አከብራቸዋለሁ። እና ይሄንን ካለ በኋላ ውጭ አገኘሁት፣ በር ላይ አገኘሁት እና ዶክተር ኤርሚያስ ይገርማል እኮ አንተን የምታክል ትንሽ አጭር ቀጭን ሰው አለ እና እንደዚህ አይነት ስራ መስራት አለኝ። እና ገብቷል። የሚገርም ነው እኮ ጳውሎስ እኮ አየህ ልክ ገብቷል አባባሌ። እና ምን አለኝ፣ አዲ እባክህን ጻፍ አለ። እባክህን ጻፍ፣ በጣም ለህዝባችን አስፈላጊ ነው አለኝ። Guess what፣ ምን እንዳደረግኩ ልንገር። የዕብራውያን መጽሐፍ already ይሄ ነው። አንዱ መጽሐፍ አለኝ ብዬ ነገርኩ። ይሄ ነው የዕብራውያን መጽሐፍ፣ ወደ 800 ገጽ ነበር ያን የመጀመሪያው ማለት ነው። ይሄንን እንግዲህ ይሄንን ሲነግረኝ ምን አደረኩ? ይሄንን እባክህ ጻፍ በርታ ምናምን ሲለኝ መጣው ቤት። 2 ዓመት ከዛ በኋላ 2 ዓመት ተኩል አካባቢ ነው ከመጣው በኋላ ቁጭ ብዬ ይሄ መጽሐፍ እንዲያውም More excel በሆነ መንገድ መቅረብ አለበት። የተሰጡኝን comment ኦች በሙሉ ያዝኳቸው። እንደገና መጥቼ መታረም አለበት አልኩ። እንደገና መጥቼ እነዚህ ነገሮች መስተካከል አለበት። እንደገና editorial ስራዎች መግባት አለባቸው። ሌሎች የሚያግዙኝ ሰዎች ገብተው ከኔ ጋር አብረው ሰርተው ይሄ መጽሐፍ ለትውልዱ ጠቃሚ እንዲሆን ማድረግ አለብኝ የሚል ቅን ሀሳብ መጣ፣ ተወለደ። ከዛ በኋላ መጣው እዚህ ወገኖች ኢትዮጵያ አገኘው፣ ስነ ጽሁፍ ላይ የሚሰሩ። አንዳንድ reference ኦች መክተት አለብኝ አሉ፣ ረዱኝ። በዛ ዙሪያ ላይ መጽሐፉ ሁለት የነበረው ሶስት መጽሐፍ ሆነ። ወደ 1600 700 ገጽ ሆነ። አባሌ ገብተዋል። እንዴት አሁን ኢትዮጵያ ውስጥ አንዱ ሰውዬ ስንጨዋወት ትልቅ አገልጋይ ነው። ከዚህ በኋላ ብትሞት ምንም ችግር የለም አለኝ። ክብር ለእግዚአብሔር። አዲ አለ፣ ይሄ መጽሐፍ በ theologian ኦችም ዘንድ፣ በእኔ እንደውም ገጠር ውስጥ ምናምን አልኩ አለ። ይሄ መጽሐፍ ከጻፍካቸው መጽሐፍቶች ሁሉ የተለየ ነው አለ። በጣም አነጋጋሪ የሚሆን መጽሐፍ ነው አለ። ምን ማለቴ ነው? ሰዎች encourage ካረጓችሁ ከውስጣችሁ ያለውን potential ያወጣል። እኔ ደግሞ ምን አደረጉ? ሌሎችንም አሰባስቤ ጥሩ የሆነ የተዋጣለት መጽሐፍ እንዳወጣ አደረጉ። ይሄ እንግዲህ ከቅን ልብ የሆነ ምሳሌ ለመስጠት ነው። እና እነዚህ አይነት ሰዎች ሲመክሩን የበለጠ humble ያደርገናል፣ የበለጠ ትሁት ያደርገናል፣ የበለጠ እንድንሰራ ያደርገናል እንጂ እንድንኮፈስ አያደርገንም፣ እንድንታበይ አያደርገንም። የበለጠ ጥሩ ነገሮች እስቲ አብረን እንስራ እንላለን። እና ለምሳሌ ወንድሜ ዳንኤል ተሾመ one of editor እዛ ላይ፣ እነ ዮናታን ታምሩ፣ ብዙ ሰዎች አሉ እዛ ቦታ ላይ ብዙ ስራ አብረው የሰሩ። እነ ደረጃ አበበ ሲጀምር ለብዙ አመታት በመጽሐፉ ላይ ሰርተዋል። እና encourage ያደርጋል። በቃ ወንድሞች ወይ እኔና እናንተን በቃ encourage boost ያደርጋል። Boost ማለት ምንድን ነው? በውስጣችሁ ያለውን ነገር multiply ያደርጋል። ኢየሱስ ክርስቶስን መጥቶ እንደዛ ነው ያደረገው። በብሉይ ኪዳንም ላይ በምንመጣበት ጊዜ የሚወቃ ሰው ነበር ይላል። ምንም በቃ ፈርቶ የተቀመጠ ሰው፣ ምንም በቃ ስራ እኮ የሰራ ሰው አይደለም። እና መጣና አንተ ጽኑ ኃያል ብርቱ ሰው አለ። አይደለ እንዲ ያለው? ብርቱ ሰው ሲለው ሰውየው ብቅቅ አለ። በቃ እንዴ ልክ ብቅቅ አለ። በቃ አያችሁ ምን ማለቴ ነው? ለ20 ዓመት እዚህ ሀገር ለምሳሌ ተቀምጫለሁ። አበዛው እንዳትለኝ፣ ለ20 ዓመት እዚህ ዓመት ስመቀመጥ በ20 ዓመት ውስጥ ሁለት ሶስት ጊዜ ብቻ mic ይዤ ያለው እዚህ ሀገር mic ይዤ ያገለገልኩበት ማለት ነው። እና አንድ ቀን አንድ እሑድ ቀን አገልግያለሁ፣ አንድ ሐሙስ ቀን አገልግያለሁ፣ አንድ ሮብ ቀን አገልግያለሁ። ይሄ ነው። ኢትዮጵያ ሄጄ በጣም ትንሽ እንትን ነች፣ በጣም ትንሽ church ነች። I don't know 50 ሰውም አይኖረው። እና ለማገልገል mic ኡን ያዝኩ። Mic ኡን ሲይዝ ውስጤ ፈራ እና የጌታ መንፈስ ነበረ፣ ግን that boldness ገብቶሃል ባለ ድሮ የማገለግልባቸው የነበሩባቸው፣ አሁን ለምሳሌ ጋሽ ቶሎሳ ጋር ብዙ ጊዜ አገልግያለሁ፣ በጣም ብዙ ጊዜ። እና ሮብም ቀን ብዙ ጊዜ አገልግያለሁ፣ እሁድም ቀን ብዙ ጊዜ አገልግያለሁ። Anyway እና ፈራው እና ምን ያህል ምንድን ነው ከውስጥ ያለውን ነገር እየተጨመቀ እንደወጣ ገባኝ። የዛን ጊዜ ድሮ ያልነበረኝ ፍርሃት አሁን ከየት መጣ? አየህ፣ እጅ መጫን መፍራት ጀመርክ በሰዎች ላይ። በኢየሱስ ክርስቶስ ስም ብለህ ሰዎች ከአጋንንት እንዲወጡ ማድረግ ፈራ። ልክ እንደ ካቶሊክ ቤተክርስቲያን ወይ ደግሞ እንደ ምንድን ነው እንደ ኦርቶዶክስ ቤተክርስቲያን ቀሳውስቱ ብቻ ናቸው ማስቀደስ የሚችሉት፣ እኛ ካልፈቀድልህ ሌላ ነገር ማድረግ አትችልም። እነዚህ አይነት ነገሮች stress down አደረገ፣ press down አደረገ። Anyway እና ምን ማለቴ ነው? ጥሩ ንግግሮች ቆንጆ ናቸው፣ ያበረተዋል፣ ያነጽሃል፣ ያበረታተዋል። ይህንም በቅን ልብ ይዩት። አንዳንድ ሰዎች ይንተከተካሉ በዚህ ዙሪያ ላይ ስለማውቅ ነው። በጣም በቃ በጣም የሚናደዱ ሰዎች አጋጥመውኛል። ከመሪዎች ነው ከመሪዎች እና wrong ነው ብዬ አስባለሁ።
ጌታ ይባርክ።
ቅንነት እንዳልከው ነው እና አንዳችን ለአንዳችን encourage ብናደርግ፣ ጳውሎስ ምን ይላል? ቅንነታችሁን ማንም አይውሰድባችሁ ይላል። ስለዚህ በተቻለ መጠን አንዳችን ለሌላችን ለሌላ ሰው እንዲነሳ፣ እንዲቆም፣ እንዲበረታ፣ እንዲጸና። ተግዳሮቶች አሉ። ከኛ ከራሳችን ድካም አለ፣ እንደገና ደግሞ ከዲያብሎስም አለ እና ኑሮ አጣብቂኝ ነው። ኑሮ ከባድ ነው። ኢዮብ ምን አለ? የሰው ህይወት በምድር ላይ ብርቱ ሰልፍ ነው አለ። በቃ ብርቱ ሰልፍ ማለት ውጊያ ነው። Tough በቃ ቀውጢ ጦርነት ነው ማለት ነው። እና በዚህ ሁሉ ደግሞ የወንድሞቻችን ደግሞ እንደገና ከተጨመረበት በቃ survival ሁኔታው ከባድ ነው ማለት ነው። ስለዚህ survive እንድናደርግ፣ በልባችን ያሉት ህልሞች እና ራእዮች እንዲወጡ፣ እንዲሰሩ፣ ራእያችን ደግሞ ሌላ ሰውን መርዳት ነው፣ ሌላ ሰውን ማቆም ነው፣ ሌላ ሰውን ማበርታት ነው፣ ሌሎች ሰዎችንም ለማነጽ ነው። እና በእግዚአብሔር ቤትም ቢሆን ራሱ ምን ይላል? ወንድሞች በህብረት ቢቀመጡ ያማረ ነው ይላል። በቃ በረከቴንም በዛው አዝዣለሁ ነው የሚለው። እና የእግዚአብሔር በረከትም በእኛ ህብረት ነው ያለው፣ በእኛ አንድነት ነው፣ በእኛ ፍቅር ላይ ነው የእግዚአብሔር በረከት የሚለቀቀው ማለት ነው። ስለዚህ ቅንነት በጣም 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 አስፈላጊ ነው እና በጣም ደስ ይላል። እና ቅድም የዕብራውያን መጽሐፍ አንስተህ ስትናገር በጣም የገረመኝ 1700 ገጽ ነው ያለው።
ወደዛ ገጽ ነው I think 1600። ይገርምሃል። እኔ ቁጥሮች ላይ ብዙ እንትን
በጣም ብዙ ነው እኮ ቁጥሩ። እና
የመጀመሪያው መጽሐፍ ክፍል አንድ I think ወደ 580 ገጽ፣ 575 ገጽ፣ ሁለተኛው 480፣ ሌላው ደግሞ ወደ 560 ምናምን እንደዚህ ገጾች ናቸው። ብዙ ጊዜ መጽሐፍቶችን ዮዲት እንዲያውም ጽፈህ ያዛቸው ምናምን ትለኛለች፣ ግን
አይ volume ኡ ትልቅ ትልቅ volume ነው እና አሁን ህትመት ላይ ታትመው ወጥተዋል። አሁን መዘርጋት ነው የቀረው። ይዘቱ ምን ይመስላል?
ከመጽሐፍቶቹ ዕብራውያንን ከጀመርን ደስ ይለኛል። እኔ አንዳንድ ሀሳቦች ይዣለሁ በመጽሔቱም ዙሪያ ከዕብራውያን እንዳልከው ዕብራውያን በጣም ስንጀምረው መጀመሪያ ሲሰራ መጀመሪያ application ኑ ላይ ነው የጀመርኩት እና ሁለተኛ በጣም አንኳር አንኳር የሆኑ ሀሳቦች ምንድን ናቸው የሚለውን ውስጤ ተመላለሰ። ሶስተኛ ነገር ይሄ መጽሐፍ ምን ያህል አስፈላጊ ነው የሚለው ነገር ደግሞ አየሁት። ለህዝባችን በይበልጥ ህዝባችን ያው ብዙ ጊዜ በታቦት በተለያየ ነገሮች ያምናል እና ጥሩ ነገር ናቸው ማመኑ። ነገር ግን እምነታችን ትክክል ነው ወይ? የት ላይ ነው? ታቦትን ምንድን ነው? በምን መልክ ነው የምናየው? ስዕላዊ መግለጫው ምንድን ነው? መልእክቱ ምንድን ነው? ካለው እንጨት ከተሰራው ምናምን ካለው ባሻገር dedicated ሆኖ ለእግዚአብሔር ሲቀርብ ያ ምን ይሰራል? ለምሳሌ ጌታችን ማን ነው ሙሴን እግዚአብሔር ምን አለው? ሂድና እነዚህ እነዚህን ፈልጠህ እነዚህ እነዚህን መዳብ ወርቅ ምናምን እነዚህ እነዚህ ነገሮች አድርገህ ይህን ስራ አለው። እና ምንድን ነው የሆነው? አመጣቸው። ነገር ግን ለእግዚአብሔር dedicate ከሆነ በኋላ ግን ያ ክቡር ዕቃ ሆነ ያ ታቦት እንጂ መጀመሪያ እንጨት ነበር፣ ከየትም የመጣ አይደለም። በኋላ ነው እግዚአብሔር ሲያርፍበት ሲኖርበት የከበረ ዕቃ ሆነ። እግዚአብሔር እንደዛ ነው ያደረገው። እና ታቦቱ ላይ ያለው እይታችን የእግዚአብሔር ቤት የሚለው እይታችን በጣም ብዙ ጥያቄዎች የሚያስነሱ ናቸው፣ ውይይቶች የሚያስነሱ ናቸው። ክርክር የለንም እዚህ ቦታ ላይ፣ ማንም ማንንም አይነቅፍም።
ነገር ግን እውቀትን ከእግዚአብሔር ቃል መረዳትን፣ መገለጥን፣ ማስተዋልን ይዘን የምንወያይበት ነው። ገብቷችኋል? ብዙ ኦርቶዶክስ ወንድሞቻችን አሉ እና መሆን ያለበት ምንድን ነው? ይሄ የእግዚአብሔር ቃል ምንድን ነው የሚለው በዚህ ቦታ ላይ ታቦት ምንድን ነው? የታቦትን አሰራር፣ እግዚአብሔር ለምን ታቦትን ሰጠን? መንፈሳዊ ትምህርቱ ምንድን ነው የሚለው በጣም በሰፊው የተናገረው ሐዋርያው ጳውሎስ ነው ተብሎ ይታመናል። እዛ ላይ ነው አንደኛው ክፍል እሱ ነው። ሁለተኛው የኢየሱስ ክርስቶስን ልዑላዊነት የበኩር ልጄ ነው የሚለው ምዕራፍ 1 አካባቢ ያለው መሰረታዊ ትምህርት ነው። እግዚአብሔር በጥንት በነቢያቶችና በአባቶች ተናግሮ ነበር። አሁን ግን ሁሉን ወራሽ ባደረገ ኃጢአታችንን ባጠበ በልጁ በኢየሱስ ክርስቶስ ተናገረን ይላል። ከዛ በኋላ እሱ ደግሞ የክብሩ መንጸባረቅ የባህሪው ምሳሌ ሆኖ ሁሉም በስልጣኑ እጅ ደግፎ ኃጢአታችንን በደሙ ካነጻ በኋላ በአብ ቀኝ ተቀመጠ እያለ ይቀጥላል። እና ምንድን ነው ይሄ ትልቅ ትምህርት አለው እዛ ላይ። አሁን አሁን አምላክ ኢየሱስ የሚለው ስብዕናውን ብቻ ሰዎች ተከትለው መለኮታዊነቱን ደግሞ ያላዩበት ቦታ ላይ ነው። አንድ ስብዕናውም ደግሞ ምን ያህል አማላጅ እንደሆነ፣ ለእኛ ደሙን እንዳፈሰሰ፣ ስለኛ እኛን ወክሎ የአብርሃም ዘር ሆኖ መቆሙን፣ በዛም ምክንያት ደግሞ ኃጢአትና ሞትን መሻሩን፣ ህይወታቸውን ሁሉ በሞት ፍርሃት የታሰሩትን ነፃ ያወጣ ዘንድ እንደኛ በስጋና በደም ተካፈለ ይላል። እና ይሄ አስገራሚ የሆነ ቃል ነው። ይህን ሀሳቦች አሉበት እዛ ላይ። ሌላው ነገር እዛ ላይ ደግሞ ትልቅ መወያያ የሆነ doctrinal ትምህርት ምንድን ነው? ብዙ ጊዜ በ Jehovah Witness የሚነሳው ምድር ትቃጠላለች ወይ ትጠፋለች ወይ ሳትጠፋም የሚለው፣ ምድር ከ1000 ዓመት በኋላ እኛ እንነጠቃለን የምንለው አስተምህሮ በ evangelical እና በ charisma ውም ወይም ደግሞ በፔንቴኮስታሎችም ልዩነቶች አሉ በዛ ዙሪያ ላይ። እሱን በጥልቀት አድርገን አይተነዋል። እንግዲህ ምዕራፍ 3 ላይ ስንመጣ ደግሞ ስለ የእምነታችን ራስና ሐዋርያና ፈጻሚ የሚል ቃል አለ። አስገራሚ ስለ ሙሴ ይናገራል። በእምነት ወደኋላ ማፈግፈግ ምን እንደሆነ ይናገራል። እንግዲህ እዛ ላይ ብዙ ውይይቶች አሉ። ብዙ የስነ መለኮት ትምህርት እይታዎች አሉ። እዛ ላይ ደግሞ እርግጥ የሙሴን ክህንነትና የኢየሱስ ክርስቶስን አማላጅነት የሚል እና አማላጅን ማለት ምንድን ነው? እንግዲህ ህዝባችን ብዙ ጊዜ ማማለድ የሚለውን ቃል ከመላእክት ጋር አብሮ ይወስደዋል። ከቅድስት ማርያም ጋር አብሮ ይወስዱታል። የተለያየ እንግዲህ ሰማዕታት ብለው ከሚሉት ጋር አብሮ የሚወስዱት አለ እና ያንን ራሱ አስረግጦ በደንብ አድርጎ በስፋት የሚናገር ነው። ምዕራፍ 4 ላይ ስንመጣ ስለ እግዚአብሔር ቃል፣ የእግዚአብሔር ቃል ምን ያህል እንደሆነ፣ ሰዎች ወደ እረፍቱ እንዴት እንደመጡ እንደዚህ እንደዚህ እያለ ሄድና ምዕራፍ 5 ላይ ኢየሱስ ክርስቶስ ከተፈተነው ፈተና ምን ያህል መከራ፣ ከመከራው ምን መታዘዝ እንደተማረ፣ የህይወታችን ምንጭ፣ የመዳናችን ምክንያት ምናምን እያለ የሚሄደው ሀሳቦች አሉ። እሱ በጣም ሰፊ የሆነ ውይይቶች ያሉበት ለቅዱሳን የሚጠቅም ትምህርት አለው። ምዕራፍ 6 ላይ ስንመጣ theological debate አለ። የነ ካልቪን እና የነ አርሜኒያን። ይሄ በጣም በስፋት አድርገን፣ ጌታ በሚያውቀው በጣም በስፋት አድርገን ክርስቶስ ቅድስናችን ነው የሚለው በስፋት የሰራንበት ነው። በመሰረቱ ገና መግቢያው ላይ ብቻ ክርስቶስ ቅድስናችን የሚለውን ከ100 ገጽ በላይ ሰርተነዋል። እንግዲህ በጣም እንግዲህ ያሉ አሁን ብዙ እያዩት ነው። ይህንን ይመስላል። ስለ አስራት ተነጋግረናል። እዛ ላይ አስራት ማለት ምንድን ነው? በብሉይ ኪዳን ያለው፣ በአዲስ ኪዳን፣ የአዲስ ኪዳን ህይወት ምንድን ነው? ምዕራፍ 7 ላይ እንደዚሁ እያለ ይመጣና ምዕራፍ 11 ላይ ስንሄድ እንዲያው አለፍ አለፍ አድርጌ 11 ላይ ስለ እምነት ይናገራል። አያችሁ፣ አሁን ጊዜ እምነት ተከታዮች የሚባሉ ለብቻ ወጥተው እኛ እምነት ነን የሚሉ ሰዎች አሉ። ወይም ደግሞ መረዳት ያላቸው እምነት ማለት ምንድን ነው? ዕብራይስጡን፣ ግሪክኛውን በእግዚአብሔር መደገፍ ማለት
Faith movement ማለት ነው አይደል?
አዎ፣ faith
Faith movement, okay። የነ ኬኔት ሀገን፣ ኬኔት ኮፕላንድ የሚከተሉት፣ የሚያራምዱት።
እና እዛ ላይ ሰፋ አድርገን ጽፈነዋል። በጣም Evangelical Association ኦርቶዶክስ የሆነው ትምህርት፣ ኦርቶዶክስ ማለት ምንድን ነው? ከጥንት ጀምሮ ከቤተ ክርስቲያን፣ ከመጀመሪያዊቷ ቤተ ክርስቲያን ጀምሮ የነበሩ ሰማዕታት፣ በመጀመሪያው ክፍለ ዘመን የነበሩ፣ በሁለተኛው ክፍለ ዘመን የነበሩ በጣም ብዙ ድንቅ የሆኑ እንደነ ፖሊካርፕ የመሳሰሉ ሰዎች የጻፉት ስለ እምነት፣ እነዚህ ነገሮች በሙሉ አስገብተን እምነት ስንት አይነት እምነት አለ በሙሉ እነዛን ነገሮች ለመዳሰስ ሞክረናል። ደስ የሚለኝ ምዕራፍ 13 ላይ ስንመጣ ዋኖቻችሁን ምሰሉ የሚል ቃል አለ። ይህን ሳልናገር ማለፍ የለብኝም እና ዋኖቻችሁን ምሰሉ የሚለው ቃል እነማንን ነው የሚናገረው? መምሰል የሚለው ምንድን ነው? መሪ dictatorial መሆን አለበት ወይስ ደግሞ በተጽዕኖ ነው ምሳሌ መሆን የሚገባው? የግሪከኛው፣ የዕብራይስጡ፣ እነዚህ የምናገረው በቴዎሎጂው ዓለም በጣም ጥሩ ስነ መለኮት እንትን ተቀባይነት ያላቸው ሰዎች ጥናት የተደረገበትን፣ ምን አደከማችሁ እያንዳንዱ በጣም አስፈላጊ ናቸው የሚባሉትን በሙሉ የሚዳስስ፣ ብዙ በጣም የሚዳስሱ ነገሮች ያሉበት የቀረበ ነው። በመሰረቱ ከ20 በላይ theologians ይህንን መጽሐፍ ይመለከታሉ። በነሱ ያልፋል፣ አልፏል። እስከ ዛሬም ብዙ ሰዎች ተመልክተው አልፈዋል። እንደምታውቀው አሁንም ያልፋል። የጠራና የንጹህ የሆነውን ነገር ደግሞ ለክርስቶስ አካል እናቀርባለን። ይሄንን ይመስላል እንግዲህ በአንደኛው እና ብዙ ተናገርኩ አይደለ? ጌታ ይባርክ።
ብዙ ብዙ ነገር ነው የሚዳስሰው። ስለ ጽድቅ ይዳስሳል፣ ስለ መላእክት ይዳስሳል፣ ስለ ታቦት ይዳስሳል፣ ስለ እምነት ይዳስሳል። መጽሐፍ አሁን ምን ይላል? ጻድቅ በእምነት በህይወት ይኖራል ይላል።
አሜን።
የእግዚአብሔር ጽድቅም በእርሱ ከእምነት ወደ እምነት ይገለጣል ይላል። እና እምነት ወሳኝ ነው። በተሐድሰው ዘመን በ Reformation እነ ማርቲን ሉተር፣ እነ ካልቪን፣ ጃን ካልቪን ምናምን ሲነሱም ከነበራቸው እይታ አንዱ sola fide የሚል ነው። እና በላቲኑ ይህ ምን ማለት ነው? እምነት ብቻ እና ሰው በክርስቶስ ባለው እምነት ብቻ ነው የሚድነው የሚል መረዳት ይዘው ነው ወደ ተሐድሶን ወይም ደግሞ የ Reformation እንቅስቃሴን ሲያካሂዱ የነበረው። Fide gratia፣ የእግዚአብሔር ጸጋ ብቻ የሚያድነው። Fide gloria Deo ይላል። ክብር ሁሉ ለእግዚአብሔር ብቻ ነው እንጂ ለሌላ አይገባውም። እና በተለያዩ መልኩ የተለያየ አምልኮዎች እና የተለያየ ይሰጡ ነበረ። ግን fide gloria Deo እና ለእግዚአብሔር ክብር ሁሉ ለእግዚአብሔር ብቻ እንደሆነ። ሌላው የነበረባቸው ደግሞ እንደገና fida scriptura የሚል፣ በቃ ይህ ማለት የእግዚአብሔር ቃል ብቻ፣ ሌሎች መጽሐፍቶች፣ ሌሎች በየዘመናቱ የሚነሱ መጽሐፍቶች ነበሩ እና እነዚህ መጽሐፍቶች ብዙ ሰዎች ያስቱ፣ ብዙ ሰዎች ጥያቄ ውስጥ ያስገቡ እና ያስጨንቁ ነበሩ፣ movement ኦች ነበሩ። እና እነሱ ግን በቃ highest authority ያለው የእግዚአብሔር ቃል እንደሆነ፣ የ pope ኡም አይደለም፣ መጽሐፍቶቹም አይደለም፣ የሌሎች ሰዎች influential የሆኑ ሰዎችንም አይደለም። Higher authority ያለው የእግዚአብሔር ምክር ሙሉ ሀሳብ የሆነውን የእግዚአብሔር ቃል ብቻ እንደሆነ።
አሜን።
እግዚአብሔር እንኳን ሲናገር በማቴዎስ ምዕራፍ 5 ቁጥር 18 ምን ይላል? ሰማይና ምድር ያልፋሉ፣ የእግዚአብሔር ቃል ግን ለዘላለም ይኖራል ይላል።
አሜን።
ሌላ ቦታ ደግሞ ምን ይላል? እግዚአብሔር ቃሉ ከስሙ በላይ ከፍ አደረገው ይላል።
እና የእግዚአብሔር ቃል በጣም ወሳኝ እንደሆነና ይህ ነው የበራላቸው እና የእግዚአብሔር ቃል ብቻ ብለው እነዚህ ነገሮችን ናቸው የተገለጠላቸውና በሪፎርም ዘመኑ ያራመዱት እንቅስቃሴ እና ንቅናቄ ይህ ነበር። በእምነት ብቻ፣ የእግዚአብሔር ቃል ብቻ፣ ክብር ሁሉ ለእግዚአብሔር ብቻ፣ የእግዚአብሔር ጸጋ ብቻ እያሉ እነዚህ ናቸው ትልቅ አንኳር መሰረት ይዘው የሄዱት ማለት ነው። እና Church History በሚለው መጽሐፌ ይህንን በስፋት ገልጬዋለሁ እና በደንብ እንትን ይላል። እና አንተ ደግሞ በዕብራውያን በደንብ እነዚህን ነገሮችን በጣም አወዛጋቢና በትውልድ መካከል ጥያቄ የሚፈጥሩትና ብዙ ሰዎች የሚወያዩበትን ነው በጣም አብራርተህ የጻፍከው። እና በተለይ በተለይ የክርስቶስ ማንነት፣ የታቦት እና ብዙ በሰማይ ስላለው ቤተ መቅደስ ዕብራውያን ይናገራል። በሰማይ ስላለው ታቦት ይናገራል። ሰዎችንም ወደ እግዚአብሔር ጸጋ ዙፋን እንዴት መቅረብ እንዳለባቸው በዕብራውያን ምዕራፍ 4 ቁጥር 16 እዛ በደንብ ይገልጸዋል። በቃ እና እንዴት ክርስቶስ ጠበቃችን እንደሆነና እኛ በክርስቶስ በኩል ወደ እግዚአብሔር ጸጋ እንዴት ወደ እግዚአብሔር ጸጋ ዙፋን እንዴት መቅረብ እንዳለብን የተሰጠንን grant ና access ለሰው ልጅ እዛ በደንብ ያብራረዋል እና በጣም የሚገርም መጽሐፍ ነው። ስለ ዕብራውያን በተለይ ደግሞ በደንብ እንመለስበታለን። ሌሎች መጽሔቶች እና መጣጥፎች፣ e-magazine እና የተለያዩ ነገሮች አሉ። እነሱ እንዴት ነው የምታዘጋጃቸው?
መጽሔቶቹን ከኔ ጋር አብሮ የሰራው በጣም እጅግ አርጌ የምወደው፣ ከልቤ የምወደው ወንድሜ ደረጀ አበበ አለ። ለብዙ አመት አብረን ሰርተናል። ይህንን ብዙ አሁን ነው መናገር የጀመርኩት። አብረን ለብዙ አመታት አብረን ቁጭ ብለን፣ ማለት ያው በቴክኖሎጂውም ያው እየተገናኘን በኢሜይልም በስልክም በምንም፣ እኔ ዋና አዘጋጅ ሆኜ እሱም በዛ ዙሪያ ላይ አብረን ብዙ ጉዳዮችን አንስተናል። እዛ ላይ ብትፈቅድልኝ አንድ አራት መጽሔቶች ላይ ውስጥ አንዳንድ ሀሳቦች፣ ሰዎች መጽሔት በሚባልበት ጊዜ just እንደው የሆነች ነገር አንብበን ወይ ደግሞ ይሄ ምንድን ነው celebrities የሚጽፉት መጽሐፍ መጽሔት አለች አይደለ? እከሌ እኮ እንደዚህ ተጋባ ወይ እንደዚህ ቦታ አገኘ ነው ወይ ፎቶ አንስቶ አያችሁ፣ ያ እንዳይሆን ይቅርታ አድርግልኝ፣ ይቅርታ፣ በጣም ልናስተውል የሚገቡ ነገሮች አሉ እና እዛ ላይ ትንሽ ብናገር ብትፈቅድልኝ ደስ ይለኛል። መጽሔት በምትጽፉበት ጊዜ መጀመሪያ አውዱ ብቻ ሳይሆን audience ኡንም ማየት አለባችሁ። Audience ኣችን ምንድን ናቸው? ተደራሲያኑ ምንድን ነው? ሁለተኛ ነገር ወቅታዊ ጉዳዮቻችን፣ የተዛነፉ ጉዳዮች ምንድን ናቸው? አንድ ሁለተኛ መበረታታት ያለባቸው ነገሮች ምንድን ናቸው? በሁለት አንጻር ነው ማየት የሚገባን ብዬ ነው የማስበው ካለኝ ጥቂቷ ትንሿ ልምድ። ብዙ ከደረጀ አበበ ተምሬያለሁ። By the way ደረጀ አበበ በጣም ስነ ጽሁፍ ላይ የኖረ ሰው ነው። አገር ምድሩ የሚያውቀው ሰው ነው። ደስ የሚል ወንድም ነው። በጣም በዚህ አጋጣሚ ጌታ ቢረዳኝ እላለሁ። ከኔ ጋር አብረው የሰሩ ሰዎች ብዙዎች አሉ የደከሙና እነዛ ሰዎችን እንደው ባለኝ ሁሉ bless ባረጋቸው ደስ ይለኛል የሚል ከልቤ ላይ አለ እና ጌታ ይባርከው። በኢትዮጵያ ምድር ላይ ተቀምጠ ኢኮኖሚው በጣም ችግር በሆነበት ዓለም፣ ፖለቲካው ብዙ ውዝግብነት ባለበት ሀገር ላይ ቁጭ ብለው እንደዚህ አይነት ስራ አብረን እንስራ ብለው መታገል ራሱ የሚያኮራ የሚያኮራ እና አንድ editor ምን አለኝ፣ ገንዘቡ ተወደደብህ ምናምን አለኝ። ቅርብ ጊዜ ነው። አዎ ትንሽ ተወደደች ከበደችኝ አልኩት። ግን I have to pay you አልኩት። No, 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 ተወው አለኝ። No, ምንም ችግር የለውም ተወው አለኝ። No, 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 አይደለም አልኩት። ልጆች አሉ፣ ሚስት አለ፣ ቤተሰብ አለ። እንደዛ ሆነ በደሳሳ ጎጆ ቤት ተቀምጠ እንደዚህ እየሰራ እኔ ካስፈለገ ሁለት ስራ ሰርቼ ያንን መርዳት ይገባኛል። ሂሳቡ ወደ 70,000 ብር አካባቢ ደረሰ። ያ ነው የሆነ ስራ ነበረኝ ሮሜ ላይ edit የሚደረገው። Anyway መግቢያው ማለት ነው። የሮሜ መግቢያ አልቆ መግቢያው ላይ የሚሰሩ ስራዎች ማለት ነው። እና ምንድን ነው በጣም ብዙ ጊዜ ወስደናል። ለምሳሌ አራት መጽሔቶች ላይ ላሳያችሁ እንዲሁ ምሳሌ ሆኖ እንዲቀርብላችሁ ብዬ ነው። የመጀመሪያው መጽሔት ስለ ታቦቱ የሚነካካ ነው። እግዚአብሔር ከሰው ጋር የሚል ሐሳብ አለው። አያችሁ፣ እግዚአብሔር መጣና ኢየሱስ ክርስቶስ እግዚአብሔር መንግስት ቀርባለችና ንስሐ ግቡ ነው ያለው። መጀመሪያ ሲመጣ ምን እያደረገ ነው? እግዚአብሔር ከሰው ጋር ታርቋል፣ ሰዎች ግን ከእግዚአብሔር ጋር ታርቁ። አያችሁ፣ ሁለተኛ ቆሮንቶስ ምዕራፍ 5 ላይ ይህንን ነው የሚናገረው። እግዚአብሔር ከሰው ጋር ታርቋል፣ ኢየሱስ ክርስቶስ ደሙን አፍስሷል፣ እኛ ደግሞ መልእክተኞች ናቸው እና ታረቁ ብለን ስለ ኢየሱስ ክርስቶስ ይህንን የማስታረቅን ቃል በእኛ ውስጥ አስቀምጦ እንናገራለን፣ እንመሰክራለን፣ እናውጃለን የሚል ነው። እና መጀመሪያው ላይ የተነጋገርነው ይህንን ነው። ሁለተኛ ነገር ደግሞ የድንኳኑ አገልጋይ ጌታ ኢየሱስ ክርስቶስ፣ ያ መልእክት ምንድነው? መልእክታችን ኢየሱስ ክርስቶስ ነው። ማዕከሉ የወንጌሉ ማዕከል ኢየሱስ ክርስቶስ ነው የሚል ነው። ሶስተኛው ነገር ደግሞ ሁለንተናዊ አገልግሎትን የሚያሳይ ነው። የስነ ህዝብ ፖሊሲ የሚል ነው የጀመርነው። እና የስነ ህዝብ ፖሊሲ ማለት ምንድነው? ክርስቲያኖች ሁለንተናዊ በሆኑ አገልግሎቶች ውስጥ ገብተው ተጽዕኖ ፈጣሪዎች መሆን አለባቸው የሚል ትምህርት ነው። ከዛ በኋላ ሌላው ደግሞ ጤናችን የሚልና ዘና እንበል የሚል ነው። ብዙ ጊዜ የምናውቃቸው ሰዎች በፖለቲካው ዓለምም ቢሆን በሴኩላሩ ዓለም አስቂኞች አሉ፣ ተጫዋቾች አሉ፣ ብዙ ነገሮች አሉ። በእኛ ክርስትና ህይወት ውስጥ ደግሞ ሁል ጊዜ እንደው በቃ ፊት ጠቁሮ መኖር የምትኖር ሳይሆን ውይ መጽሐፍቶቻችን ትምህርቶቻችንን በግጥም ማቅረብ እንችላለን። ፍቅር እስከ መቃብርን ስታየው እንዴት ደስ ይልሃል፣ በጣም ትወደዋል። እና ብዙ አይነት የስነ ጽሁፍ አቀራረብ አለና እንደዛ አድርገን መቅረቡን አየን። እዚህ አሁን ይሄንን በምናይበት ጊዜ አየህ ህዝቡ ታቦትን እንዴት ይመለከታል፣ የኢየሱስ ክርስቶስን አገልግሎት እንዴት ያያል፣ በሁለንተናዊ አገልግሎት እንዴት ይሰራል። እነዚህ ነገሮች መጽሔቶች የሚገርማችሁ ነገር መጽሐፍ ይሆናሉ። በውጭው ዓለም መጽሐፍ ይሆናል። እያንዳንዱ እነዚህ skeleton ተብሎ የሚታዩት ርዕሶች በመጽሐፍ መልክ ይወጣሉ። ከዛ ሁለተኛው የተነጋገርንበት አጀንዳ የመንፈስ ቅዱስ አሰራርና የተሳሳቱ ልምምዶች ምንድን ናቸው የሚል ነው። እዚህ ላይ ትንሽ እንደው ልናገር ስለ ሐሳቡ። አየህ በድሮ ጊዜ ሙሉ ወንጌል ቤተክርስቲያን ስትመሰረት ወይ ስትወጣ ሰዎች ልሳን መናገር ጀመሩ፣ ወጣቶች። እና ብዙዎቹ በመካነ ኢየሱስ በተለያየ በቃለ ሕይወት ምናምን ሲገቡ ነበር። እና ምንድነው የሆነው? እነዛን ሰዎች ማባረር፣ መዝጋት ምናምን ነበረ የሆነው። መሆን የነበረበት ነገር ምንድነው? የጸጋ ስጦታዎች አጠቃቀም ምንድን ናቸው? የጸጋ ስጦታዎችን እንዴት በስነ ስርዓቱ መጠቀም እንችላለን ከሚለው ተነስተን ትምህርቶችንና ለዛ የሚገቡትን አስተምህሮችን አዘጋጅቶ ማቅረብ ነው። አሁን ለምሳሌ የእምነት አስተማሪዎች ስህተት አስተማሪዎች ናቸው ብለህ መፈረጅ አይደለም። የተሳሳተው ትምህርት ምን ላይ ነው? ትምህርቱ የሚስተካከሉት የት ጋር ነው? አየህ passion ኑን አትገለውም። Passion አለ። ገባ?
ደግሞ sorry cut አደረግኩ እንጂ ብዙ አይነት ደረጃዎች አሉ የስህተት። አሁን አንዳንድ ጊዜ አንዳንዱ እውቀት ከማነስ ሊሆን ይችላል።
ትክክል።
አንዳንዱ መልእክቱ ጥሩ ሆኖ ግን ወይ ትምህርቱ የሆነ ቦታ ብቻ miss የሚያደርግ አለ። አንዳንዱ ደግሞ ሙሉ ለሙሉ የተሳሳተ ትምህርት ይዞ የሚመጣ አለ።
ትክክል።
አራተኛው ደግሞ ከአጋንንት የሆነ አለ ማለት ነው።
ትክክል፣ እውነት ነው። እውነት
ስለዚህ እነዚህ አራቱን ደረጃ የስህተት ትምህርት ለይተን ማወቅ አለብን ማለት ነው።
በጣም
እንዲሁ የእግዚአብሔር ሰው ሆኖ ቅን ሆኖ ግን እውቀት ከማነስ ወይም ደግሞ reference wrong ሆኖ እንትን ከሆነ ማቃናት ነው፣ ቀላል ነው።
ትክክል።
አንዳንዶቹ ደግሞ training ትምህርት ከማጣት የተነሳ ነው። እና ከአጋንንት የሆነ ትምህርት ግን እሱ ግን በተለየ መልኩ ነው deal የሚደረገው ማለት ነው። ስለዚህ ለይተን ማወቁ አስፈላጊ ነው እንጂ ሁሉንም አንድ ላይ መውቀጥ አይደለም።
ልክ ነህ፣ እውነትህን ነው። እና አያችሁ እንደዚህ ነገሮች አሉ። የመጨረሻው እንግዲህ ስለ ተሐድሶ ነው። እምነት ምንድን ነው? የእምነት ትርጓሜ ምንድን ናቸው? እነዚህ እነዚህ የሚሉ መጽሔቶች ናቸው። የመጨረሻው ደግሞ የብልጽግና ወንጌል የሚለው just ለሀሳብ ለመናገር ብልጽግና ወንጌል አስፈላጊ ነው ወይስ አይደለም? ብልጽግና መጽሐፍ ቅዱሳዊ ነው ወይስ አይደለም? እነዚህ እነዚህ ሀሳቦችን ይነካካል። መጽሔት በመሰረቱ ምንድን ነው የሚያደርገው? የመወያያ መድረክ ይፈጥራል። የመወያያ መድረክ ይፈጥራል። እይታዎችን ያሳይሃል። ከዛ በኋላ አንተ ገብተህ ሌሎች ገብተው የተሻለ ስራ ይሰራሉ። ገባ? በዛ ዙሪያ ላይ በዚህ ጉዳይ ላይ ለምን ትምህርት አንሰጥበትም? በዚህ ጉዳይ ላይ ለምን ሴሚናር አንሰጥበትም? እያሉ ይጠቀሙበታል ማለት ነው። በእርግጥ እነዚህ መጽሔቶች ብዙዎቹ ያው ሄደዋል፣ ብዙ ቦታዎች ደርሰዋል። ብዙ Bible study ዎች መወያያ አድርገውታል። Download አድርገው በተለያየ መንገድ ገብቷል። ብዙ ሰዎች ነግረውናል። ያልተጻፉ መጽሔቶች አሉ። ተዘጋጅተው የተቀመጡ፣ type ተደርገው edit ተደርገው ምን የተቀመጡ አሉ። ያው ጊዜ ጠፋ ምልህ ሁሉን ነገር ስትሰራ ያው ደግሞ full time ሰራተኛም አይደለህም፣ አቅም ይጠይቃል። እነዚህ እነዚህ ሲሆን ያው ጊዜ ይወስድብሃል እንጂ በጣም ብዙ ትምህርቶች አሉ። እና የእግዚአብሔር ስም የእኔ ብቻ አይደለም፣ by the way የብዙ ሰዎች ትምህርቶች ሰጥተውኛል። ብዙ ሰዎች ደህና ደህና የተባሉ ሰዎች ይህንን ትምህርት አስገባ፣ ይህንን ትምህርት አቅርብ ብለውኛል። ነገር ግን ራሱን የቻለ ስራ ይጠይቃል፣ ራሱን የቻለ department ይጠይቃል። እና ይገርምሃል ሰዎች ሁሉ ገብተው በእንደዚህ አይነት ስራ ቢሰሩ በጣም ደስ ይለኛል፣ እጅግ በጣም አድርጌ ደስ ይለኛል። ግን ለመስራት ደግሞ ብዙ ኃላፊነት ይጠይቃል፣ ጊዜ ይጠይቃል፣ ብዙ ነገሮች ይጠይቃሉ።
መጣጥፎችህስ? መጣጥፎችም አሉ። በተለይ ደግሞ ከሁሉም ደስ የሚለው ቃለ እግዚአብሔር ብለህ ሁል ጊዜ የዕለት እንጀራ የምትልከውን በጣም በጣም ደስ ይላል። መልኩ ራሱ እንኳን ያሸበረቀ ነው። እንዲያውም እሱ screenshot ብታሳየን ደስ ይላል። ይሄ
እግዚአብሔር
እንትኑና እና e-magazine ኑና የቃለ እግዚአብሔር የሚለውን እና እነዚህ መጣጥፎች አጭር አጭር ሁነው effective ናቸው፣ fruitful ናቸው። ሰው ደግሞ እንዲሁ በ2 ደቂቃ በ1 ደቂቃ እንኳን አንብቦ መገንዘብ፣ መጽናናት እና encourage መሆን የሚችልባቸው ናቸው። እና እንዴት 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 ጥሩ መሰለ። እና ብዙ ሰዎች እንደዚሁ ያላቸውን በጸጋቸው ትንሽዬ ነገር ቢያደርጉ፣ ትንሽዬ፣ ጌታ እኮ ስለ እምነት እንኳን ሲናገር የሰናፍጭ ታክል ትንሽዬ እምነት በቃ ቢኖራችሁ ነው እኮ ተራራውም የሚነቀለው ችግሩም የሚነቀለው። ብዙ ነገር አይጠይቅም። ትንሽዬ ነገር ነው። አንድ ቦታ እንደገና በማቴዎስ ወንጌል ምዕራፍ 11 ቁጥር 28 ምን ይላል? ከኔ ተማሩ ይላል። እና እኔ በልቤ፣ በውጭ አይደለም፣ በታይታ ለታይታ የሚደረግ ነገር አይደለም፣ ከውስጥ መሰረት የሆነውን በልቤ የዋህ እና ትሁት እንደሆንኩ እናንተም ትሁታን ሁኑ ካለ በኋላ ምን ይላል? ሸክሜ ቀሊል ነው ይላል፣ ቀንበሬ ደግሞ ልዝብ ነው። አየህ፣ የእግዚአብሔር ሸክም በጣም በጣም ቀላል ነው። በጣም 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 ቀላል ነው። ይኸው ነው ቃለ እግዚአብሔር የምትለውን በጣም ያሸበረቀ የሀገራችን ባንዲራ ያለው ደስ ይላል። አንተ ወግህና እንትንም አልተውኩም። በጣም ደስ ይላል እና ያሸበረቀ ነው። መልኩ ራሱ ደስ ይላል። Attractive ነው። አንዳንድ ሰዎች ደግሞ በጣም አንድ እስራኤላዊ ነበረ mentor የሚያደርገኝ፣ ምን አለ? ነገሮችን ስታደርግ do it with passion ይላል። እና በሙሉ ኃይልህ እና በ passion እንድታደርገው እንጂ በቸለልተኝነት እና እንደ ነገሩ ሳይሆን መስራትህ ካልቀረ ማድረግህ ካልቀረ try your best ይላል።
አንዳንድ ነገሮች ሰርቼ ሳሳየው ጥሩ ነው ይለኛል፣ ግን "Is this your best?" ይላል። "Is this your best? You can do በቃ better እና ከዚህ የተሻለ ማድረግ እንደምትችል" ብሎ ያበረታታኛል። እና አንተ ደግሞ እንዲሁ ጫርጫር አድርገህ የምታቀርበውን ነገር እንትኑ ያሸበረቀ ነው፣ attractive ነው፣ ቀለሙ፣ መልኩ በጣም ደስ ይላል እና በጣም በጣም ደስ ያለ ነው። ይኸውልህ በቃ ሲያምር እንኳን ሲታይ እና
ጌታ ይባረክ።
ደስ ይላል፣ ደስ ይላል። መልኩ፣ ይዘቱ፣ አቀራረቡ እና ከሁሉም በላይ ደግሞ content ነው። እኔ ብዙ ጊዜ በአገልጋይ ስልጠናም ይሁን እና እንደዚሁ በጽሁፉም እንደዚሁ ሳስተምርም እነዚህ አሁን እንደነ hermeneutics እና homiletics ሳስተምር ምንድን ነው የምላቸው? በ homiletics አሁን it's not what you say but content ኡ ምንድን ነው? በጽሁፍና በስብከት፣ በትምህርት፣ በተለያዩ መልኮች ነገሮችን ስታቀርብ ዋናው ምንድን ነው? Content ነው። ሰዎችን የሚያንጽ ነው ወይስ የሚያፈርስ ነው? የሚያበረታታ ነው ወይስ discourage የሚያደርግ ነው? ግራ የሚያጋባ ነው ወይስ ወደ destiny ያቸው፣ ወደ ፍጻሜያቸው ያደርሳል ወይ? እና homiletics art ነው። እንዲያም art of preaching ነው የሚለው or art of preparing sermon, art and science of preaching ነው የሚለው። እና hermeneutics ደግሞ ነገሮችን እንዴት ነው የምትገነዘበው? እንዴት ነው interpret የምታደርገው? How do you interpret the word of God? ቁንጹል ያልሆነ ወይም ደግሞ ጽንፈኝነት የሌለበት አለ አይደል? የእግዚአብሔር ሙሉ ምክር ሀሳብ የያዘ፣ ከእግዚአብሔር ሀሳብና አጀንዳ የማይጋጭ መሆን አለበት ማለት ነው። እና it's all about content። መጽሐፍቶችንም ጽፈን ስናቀርብ content ኡ ምን አለው ወይ? ለህዝብ ትውልድን የሚቀርጽ ነው ወይ? ችግር ይፈታል ወይ? ችግር የመፍታት ችሎታ አለው ወይ? ካልሆነ ቅራቁምቦ ነው የሚሆነው ወይ ተጨማሪ ችግር ነው በመጽሐፍ ጽፈን የምናበረክተው ማለት ነው። እና content, content, content በጣም በጣም እግረ መንገዴ በዚሁ ላስተላልፍ የምፈልገው እና መልእክት አለኝ ካልን፣ መጽሐፍ አለኝ ካልን content ኡ ምንድን ነው? የእግዚአብሔር መንፈስ አለበት ወይ? ለህዝብስ ያንጻል ወይ? በአንደኛ ቆሮንቶስ ምዕራፍ 14 ከቁጥር 1 ጀምሮ ምን ይላል? ፍቅርን ተከታተሉ ይልና ትንቢትን ለመናገር ደግሞ በብርቱ ፈልጉ ካለ በኋላ ከዛ ወረድ ብሎ ምን ይላል? ማንም ትንቢት ቢናገር ግን ለማነጽ፣ አየህ፣ ለማበረታታት እና በቃ to build, to encourage እና to edify ነው። Lift up ለማድረግ፣ ሰዎች የእግዚአብሔር ነገር እንዲይዙ፣ አላማቸውን እንዲይዙ፣ ራእያቸውን እንዲይዙ፣ በውስጣቸው ያለ ህልም እውን እንዲሆን፣ ለእግዚአብሔርና ለሰው የሚጠቅሙ እንዲሆኑ፣ የሚጠቅም ትውልድ ለማነጽ እና ለማነሳሳት ነው። የነገ መሪዎችን ለማስታጠቅ ነው እና በውስጣቸው ያለውን ማንነት ለማጀገን ነው። እና ጌታ ኢየሱስ ይባረክ። እንግዲህ በሚቀጥለው ፕሮግራማችን የሮሜ መጽሐፍን ይዘን እንቀርባለን። ፕሮግራሙን በሙሉ በሮሜ መጽሐፍ ትንታኔና overview እና ሮሜ መጽሐፍ የጽድቅ መጽሐፍ ነው የሚባለው። ስለ እግዚአብሔር ለሰው ልጆች ያዘጋጀው በነፃ የሆነ ጽድቅ ነው የሚናገረው። ሮሜ ምዕራፍ 3 ቁጥር 23 ምን ይላል? ሁሉም ኃጢአት ሰርተዋል። ደስ አይልህም? ሁላችን በአንድ ቦታ ነው የሚያስቀምጠው። የምንመካበት ነገር እኮ የለም።
ከእግዚአብሔር ውጭ የሆነ ትምክህት መሰበር ነው ያለበት። እና ሁሉም ኃጢአት ሰርተዋል፣ የእግዚአብሔር ክብርም ጎሎ። አዎ፣ ይህ ክብር የትኛው ክብር እንደሆነ ታውቃለህ? እግዚአብሔር ፈጥሮ በታላቅ ክብር በኤደን ገነት ሲያስቀምጣቸው ኃጢአት በሰሩ ጊዜ የእግዚአብሔር ክብር ከነሱ በቃ ጎደላቸውና እርቃናቸው እንደሆኑ ፈሩ፣ ደነገጡ፣ ተሸሸጉ። የእግዚአብሔር ክብር ጎድሎባቸዋል የሚባለው ይህ ነው። እና ከእግዚአብሔር ለሰው ልጅ እግዚአብሔር ያስቀመጠው በመልኩ በአምሳሉ ፈጥሮ ከሱ ጋር እንዲኖር ባስቀመጠው ነገር ይህንን እንደዚህ ሊሆን ችለዋል። እንግዲህ የሚደንቅ በጣም ከምወደው መጽሐፍ አንዱ ነው ሮሜ። እና እሱ ሙሉውን ፕሮግራም በሚቀጥለው የሮሜ መጽሐፍን እንተነትነዋለን። እንዴት ማጥናት ለምትፈልጉ፣ ስለ መጽሐፉ ማወቅ ለምትፈልጉ፣ በበለጠ በጥልቀት ለመረዳት ለምትፈልጉ መጽሐፉ አለ። ስለ መጽሐፉ ይዘት ግን በጥቂቱ በአንድ ፕሮግራም ወንድማችን ስለ መጽሐፉ ይዘት ያቀርብልናል ማለት ነው። እስከዛው ጌታ ኢየሱስ ይባርካችሁ። ወንድማችን የተከበረች ባለቤትህን የዲትን ሰላም በልልኝ። እሷ በጣም ትሁት ትሁት ነች። በጣም በጣም ትሁት ነች፣ ጨዋ ነች፣ ጭምት ነች። በጣም የእሷ ዲሲፕሊን በጣም ነው የሚገርመኝ። እና ሁለታችሁ ደግሞ አብራችሁ ስትሰሩ በጣም ሁል ጊዜ ታስገርማኝ። በቃ እንደ ወንዝ ነው አብራችሁ የምትፈሱት።
በጣም።
እና የምትሰሩት ስራ፣ የምታደርጉት ነገር ሁል ጊዜ የሚያስደንቅ ነገር ነው። ስለዚህ next week በእንደዚህ መልኩ እንገናኛለን። ዛሬ ጊዜ ወስደህ ስለሰጠህን ልምድ፣ encouragement እና ጥበብ በጣም በጣም ጌታ አብዝቶ ይባርክህ። ዘመንህ ይባረክ፣ ቤትህ ይባረክ፣ አገልግሎትህ የተባረከ ይሁን። ሌሎች ሰዎችም እንግዲህ ወንድማችን በአገልግሎቱ ለመደገፍ ይሁን አብራችሁ ለመስራት ይሁን አግኙት። በጣም humble ሰው ነው፣ ተግባቢ ነው፣ ቅን ልብ ያለው ነው። ለብዙ ሰዎች በተለያየ መልኩ እኔም ጨምሮ በብዙ ነገር በሙያው በችሎታው እየረዳን ነው። በእውነት ለብዙ ሰዎች ተቆርሶ የሚሰጥ ጸጋ ያለው ሰው ነው እና ቅረቡት፣ ደውሉለት፣ አግኙት። እና አብራችሁ መስራት ለምትፈልጉም በጣም open የሆነ ሰው ነው እና ደውላችሁ በማግኘት በአገልግሎቱ እንድትተባበሩ አበረታታችኋለሁ። በተመሳሳይ ፕሮግራም እስክንገናኝ ጌታ ኢየሱስ አብዝቶ ይባርካችሁ።
አሜን አሜን።
እሺ።
ይባርካችሁ።
አሜን።